የዑለሞች ንግግር እርስ በርስ ሊምታታ ሊጋጭ ይችላል። ይሄን የሚፈልጉ ሰዎች አሉ። ለአንድ ነገር ከልክ ያለፈ ስሜትና ፍላጎት ያላቸው ሰዎች እኔ እገሌ የሚባል ዓለም አውቃለሁ ከሱ ፈትዋ አመጣለሁ ብለው ሄደው ነገሮችን ቀያይረው በመንገር ከአንድ ዓለም ትክክል ያልሆነ ፈትዋ ሊወስዱ ሊያሰራጩ ይችላሉ። ይህ ፈትዋ በጣም ከመሰራጨቱ የመጣ ሌሎች ዑለሞች ተቃራኒውን መናገራቸው ለጊዜው ነገሩን ሊያባብስ ይችላል።
فاسألوا أهل الذكر إن كنتم لا تعلمون.
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕድ። ይህ ክፍል 6 ወጣቶች ሆይ የሚለው ትምህርታችን። ባለፈው ክፍል ትምህርታችን በፍትና ጊዜ የማያውቁትን ከመናገር መጠንቀቅ እንደሚገባ፣ አነጋጋሪ፣ አወዛጋቢ ትልልቅ ጉዳዮች ሲከሰቱ ወደ በሳል ዑለሞች መመለስ እንደሚገባ አንስተን ነበር። መሆን ያለበት ይህ ከመሆኑ ጋር በፊትና ጊዜ ወደ ዑለሞች ሄዶ ከዑለሞች መመሪያ መቀበል ከመሆኑ ጋር ብዙ ሰዎች በፊትና ጊዜ ዑለሞችን መመሪያ መስጠት የሚፈልጉትን እንዲሉ እንዲናገሩ ከስሜት ጋር ከወጣቱ ፍላጎት ጋር የሚሄደን መልስ እንዲሰጡ የማድረግ ሁኔታ አልፎ አልፎ ይታያል። ዑለሞች መች መናገር፣ መች ዝም ማለት፣ ምን ማለት ምን ከማለት መታቀብ እንዳለባቸው የሚያውቁ ሰዎች ናቸው፣ መሪዎች ናቸው። ባላዋቂ በስሜት በሚነዳ ሰው መመራት አይፈቀድላቸውም። በተለይ በፊትና ጊዜ የዑለሞች ንግግር እርስ በርስ ሊምታታ ሊጋጭ ይችላል። ይሄን የሚፈልጉ ሰዎች አሉ። ለአንድ ነገር ከልክ ያለፈ ስሜትና ፍላጎት ያላቸው ሰዎች እኔ እገሌ የሚባል ዓለም አውቃለሁ ከሱ ፈትዋ አመጣለሁ ብለው ሄደው ነገሮችን ቀያይረው በመንገር ከአንድ ዓለም ትክክል ያልሆነ ፈትዋ ሊወስዱ ሊያሰራጩ ይችላሉ። ይህ ፈትዋ በጣም ከመሰራጨቱ የመጣ ሌሎች ዑለሞች ተቃራኒውን መናገራቸው ለጊዜው ነገሩን ሊያባብስ ይችላል። ነገሩ ረገብ እስኪል ድረስ ዝም ማለትን ሊመርጡ በራሳቸው አካሄድ ችግሩን ለመፍታት ሊጥሩ ይችላል። የተሳሳተ ፈትዋ ከማሰጠትም አልፎ ይህን ፈትዋ ያልተቀበለ የዲን ጠላት እንደሆነ ከውጫዊ ጠላት ይልቅ እሱ እስላምን የበለጠ እንደሚጎዳ ተደርጎ ስለሚታይ በዚህ አይነት ግለት ላይ ሌሎች ዑለሞች መናገራቸው በእንደዚህ አይነቱ ፈትዋ የተሳሳቱ ስሜታቸው ያልበረደና ሊሰሙ ዝግጁ ያልሆኑ ብዙ ወጣቶችን የባሰ ስህተት ላይ እንዲቀጥሉ ማድረግ ስለሚሆን ፊትናን አላባብስም በማለት ዑለሞች ዝም ሊሉ ይችላሉ። በተለይ ከፈትዋ ጥያቄዎች ውስጥ የዑለሞችን ንግግር እርስ በርስ የማምታታት ስራ የሚሰራ የተፈተነ ሰው ይኖራል። ስለዚህ ዑለሞችን እንዲህ በል ይሄን አጠናክር ለማለት ሳይሆን መካሄድ ያለበት ሙሉ በሙሉ የሚሉትን ለመቀበል ውስጥን ዝግጁ አድርጎ ሚዛኑን ማስረጃ በማድረግ ወደ ዑለሞች መቅረብ ያስፈልጋል እንጂ ይሄን በል ይሄን አትበል፣ ይሄን ካላልክ እንዲህ አደርጋለሁ እያሉ ማስፈራራት በፊትና ጊዜ ፈጽሞ ከወጣት ማይጠበቅ ድብቅ የሆነ የስሜት መከተል ችግር ያለበት አሊያ ደግሞ ጀህልናው ጣሪያ የነካበት ሰው፣ የፈትዋ ምንነት ያልተረዳ ሰው ዑለሞችን ይሄን ካላልክ ብሎ በተለያየ መልኩ ለማስገደድ ለመጫን ሙከራ ያደርጋል። ይሄ ዲንና ለመረዳት ከስሜት ገለልተኛ ሆኖ ንጹህ ሆኖ አዋቂ ጋር ቀርቦ ጉዳዩን በፍትህ በሐቅ አስረድቶ ምን ይሻላል እንጂ መባል ያለበት አቋም ይዞ አዋቂዎችን የያዙትን አቋም የሚደግፍ ፈትዋ ስጠኝ፣ ይሄን ማታደርግ ከሆነ እንዴ እናደርጋለን እያሉ ወጣቱ በህዝቡ ማስፈራራት አሊያ ደግሞ አንዳንድ አቅም ያላቸው ሰዎች የሚጦሯቸው በተለያየ መልኩ የሚደግፏቸው የዕልም ሰዎችን ኢኮኖሚያዊ ተጽዕኖ ለማድረግ እስከ መዛት ሁሉ የሚደርሱበት ሁኔታ ይኖራል። ይህን ካላደረግ ከህዝቡ ጋር ትጣላለህ፣ ከመስጅድ ትባረራለህ፣ ምስበላው አታገኝም፣ ልጆች የምታሳድግበት አታገኝም እያሉ ዑለሞችን ለመጠምዘዝ ሐቅን ለመቀየር የሚሞክሩ ሳያውቁ ስሜት ማምለክ ውስጥ የገቡ ሰዎች ይኖራል። ይሄ ከጥንት ጀምሮ ያለ ነው። ስልጣን ያለው በስልጣኑ በማስፈራራት፣ ሀብት ያለው በሀብት በማስፈራራት፣ ይሄን ካላልክ እንገድልሃለን፣ እናስርሃለን በማለት የተለያዩ መሻይኾች አስተማሪዎች ሲናገሩ እንደምንሰማውም በተለይ ባለንበት የዲን ሰዎች ከኑሮ አንጻር ደከም ብለው የሚኖሩና ከዙሪያቸው ያሉ ሰዎች የሚረዱበት ዘመንና ሀገር ላይ በድህነትና በችግር በማስፈራራት እንዲህ ካልክ እንዲህ እናደርግልሃለን፣ እንዲህ ካላልክ እንዲህ እናደርግብሃለን አሉኝ ብለው አስተማሪዎች ተጨንቀው ለደረሶቻቸው የገጠማቸውን ችግር የሚናገሩበት ሁኔታም ነበር። ታዲያ ይህ ዓለምን ተራው ሰው እሱ እንደፈለገ የሚያዘው ሕፃን አድርጎ በማየት ፈትዋ ገንዘብ ተከፍሎ የሆነ ነገር ቃል ተገብቶ የሚወሰድ፣ እንደዚህ አይነት ፈትዋ አልሰጥም ያለ ማስጠንቀቂያ የሚሰጠው፣ እንዲህ አይነት ፈትዋ እሰጣለሁ ደግፋለሁ ያለ መልካም ነገር ቃል የሚገባለት ከሆነ ወደ ዑለሞች የሚካሄደው ለነሱ ፈትዋ ለመስጠት መመሪያ ለመስጠት እንጂ ከነሱ ትክክለኛውን ፈትዋ ለመውሰድ አይደለም ማለት። ይህ ፊትናውን ያባብሳል። እንዲህ አይነት ሁኔታ ላይ አንድ ድክመት ያለበት ዓለም ጋር ተካሄደው የተወሰደ ፈትዋ ሌላ ጠንካራ የሆነ ዓለም ከሚሰጠው ፈትዋ ጋር በመጋጨቱ ፊትና ይባባሳል። በስሜት ተነድቶ ወጣቱ በዛም በዚህም ብሎ ያቀነባበረውን ፈትዋ መቃወሙ የሌሎችን ዑለሞች ስም ማስተፋት፣ ወጣቱ ዲን ብሎ የያዘውን ነገር በማውገዛቸው ትክክል ያልሆነን አቋም ዲን የላቸውም ማለት፣ ህዝቡ እነሱን እንዳይቀበል እንዳይሰማ ማድረግ አይነት ፊትናን ይፈጥራል። ስለዚህ በፊትና ጊዜ በሳል ዑለሞችን መጠየቅ አንድ የፊትና መውጫ መንገድ ነው። ፊትናን ማርገቢያ ማረጋጊያ መንገድ ነው የምንለው። ፊትና ማርገቢያ ሊሆን የሚችለው ሰዎች ፈትዋ መጠየቅ ማለት ምን ማለት እንደሆነ፣ በዑለማ መመራት ማለት ምን ማለት እንደሆነ ሲያውቅም፣ አዲስ ፈተና ችግር በተከሰተበት ጊዜ የሚሆን በሰላም ጊዜ በየመስጂዱ በየመድረሳው የሚታዩ የብዙ ወጣቶች ስህተትም ይሄ ነው። መስጂዶች ላይ መድረሳዎች ላይ ዑለሞች ቁጭ ብለው በዕልም ገና የሆኑ ምናልባትም ዜሮ የሆኑ ከሀብት አንጻር አካባቢ ላይ ካላቸው ተሰሚነት አንጻር ዑለሞችን እየመሩ ዑለሞች እነሱ ባሳዩዋቸው መንገድ ብቻ እንዲሄዱ አንድ ተራ ሰው ሆኖ እንዲቀመጡ ሌላ ማንኛውንም ዱንያዊ ጉዳይ አንድ ዓለማዊ እውቀት ያለው ሰው ወይም ንግግር የሚችል ሰው መምራት እንደሚችለው ዲንንም እሱ ይመራል። ዑለሞች አንድ ጥግ ብቻ ቁጭ ብለው የፊቅህ ትምህርት እንዲሰጡ አነጋጋሪ በሆኑ ጉዳዮች ላይ ብይን ሰጥተው ችግሩን እንዲፈቱ መንገዶችን ለዑለሞች ያለማመቻቸት ችግሮች አሉ። ይህ ዲኑ የማንም መጫወቻ እንዲሆን ያደርጋል። ትንሹ ፊትና እንዲሰፋ ስር እንዲሰድ ዲኑ ላይ ኡማው ላይ ትልቅ መዘዝ በላ እንዲያስከትል ያደርጋል። ዑለሞች ፈትዋ የሚጠየቁት ስለ ውዱእ፣ ስለ ጠሃራ፣ ስለ ዘካ፣ ስለ ሶላት ብቻ አይደለም። ማንኛውም ሙስሊም በህይወቱ ላይ ስለሚገጥሙት ነገሮች የማያውቀውን ነገር ዑለሞችን መጠየቅ አለበት። በዕልም በእውቀት ያልበሰለ ሰው ፍርዱ ብይኑ ከዲን ሊጋጭ ይችላል። ለሱ መልካም መስሎ የታየው ሁሉ መልካም ላይሆን ይችላል። መጥፎ መስሎ የታየው ሁሉ መጥፎ ላይሆን ይችላል። በሀዋ በስሜት በፍላጎት ሳይሆን ጥሩ ነው፣ መጥፎ ነው፣ ጠቃሚ ነው፣ ጎጂ ነው የሚባለው በዕልም ነው። ብዙ ሰዎች በነሻጣ ጥሩ ነው ያሉት ነገር ከዕልም ከሸሪዓ አንጻር መጥፎና ጎጂ ሊሆን ይችላል። ጎጂ ያሉት ነገር ደግሞ መልካም ጥሩ ሊሆን ይችላል። ዑለሞች ነገሮችን በግንባር አይናቸው አይደለም የሚያዩት፣ በልብ አይናቸው በቁርአን በሐዲስ መነጽር ነው የሚያዩት። ስለዚህ ፊትና ሳይፈጠርም በፊት ፊትና እንዳይፈጠር ኡማው ተረጋግቶ ተሳስሮ ተደጋግፎ እንዲኖር ችግር ሳይመጣ በፊት ማስቀረት እንዲቻል ገና ከመምጣቱ ብቅ ሲል ሲታይ ለመመለስ የተሰራጨም እንደሆነ ቶሎ መፍትሄ ለማበጀት ህዝቡ በአዋቂዎች መመራት፣ ከአዋቂዎች ጎን መቆም፣ እነሱም ማድመጥ አለበት። የተሻለ አስተያየት አለኝ የሚል ሰው ካለም ቀድሞ አስተያየቱን፣ አመለካከቱን፣ መፍትሄ ያለውን ነገር ለዑለሞች ማቅረብ አለበት።
እሱ አምኖበት አቋም አድርጎ ይዞት ብዙ ሰዎችን አነሳስቶ ይህ ነው መፍትሄው ብሎ ከዛ በኋላ ዑለሞች ጋር ደርሶ ትክክል አይደለም ሲሉ ከዑለሞች ጋር ጦርነት መግጠም ነው ብዙ ጊዜ የሚታየው። ለራሳቸው የመሰላቸውን አካሄድ ሄደው ኋላ ላይ ውጤቱ ሲበላሽ ችግሩን ለዲን ሰዎች ለዕልም ሰዎች ማሸከም እነሱን መውቀስ አግባብ አይደል። ፊትና ገና ከመምጣቱ በፊት ዑለሞች ያዩታል፣ ያውቁታል። በመልኩ ማስተናገድ እንዳለባቸውም ያውቃሉ። የሚሰማቸው ቢያገኝ። ጃሂል ብዙ ጊዜ ፊትናን ችግርን የሚያውቀው ፊትናው መጥቶ አተረማምሶ ሲሄድ ከኋላ ጭራውን ነው የሚያየው። ስለዚህ ዲኑ ላይ ኡማው ላይ የሚፈጠረው የአስተሳሰብ፣ የአመለካከት፣ ሌሎችንም የማህበራዊ ችግሮችን ለዑለሞች ማሸከም እነሱ ዝም ስላሉ ነው፣ እነሱ እንዲህ ስላላደረጉ ነው፣ እነሱ እንዲህ ስላሉ ነው ማለት የበለጠ ኡማውን ያደክማል። ሰዎች ለዑለሞች ያላቸው ግምትና አመለካከት እንዲወርድ እንዲበላሽ ያደርጋል። የሚሉትን እንዳይሰሙ ያደርጋል። አላዋቂ ጃሂል ሰው ዑለሞች ላይ እንዲከፍ የሸሪዓዊ ብይናቸውን ሁሉ እንዲተች ሰበብ ይሆናል። ዑለሞች ያሉም ብዙ ችግር ሊፈጠር ይችላል። የዛ ችግር ግን መነሻ ዑለሞች አይደሉም። የሚያክሙበትን መንገድ አጥተው ብዙ በስሜት የሚነዱ ሰዎች እነሱን ከህዝቡ ጋር አቆራርጠው ቢናገሩም የሚሰማቸውን አጥተው የሚቀበላቸውን አጥተው ዑለሞች እያሉም ችግር ሊፈጠር ይችላል። ትልልቅ ሰሓቦች እያሉ ኸዋሪጅ የሚባሉ አንጃዎች ወጥተው ብዙ ነገር አበላሽተዋል። ሙሉ በሙሉ የዚህ ፊትና መነሻ ዑለሞች ናቸው ማለት አይደለም። ተራ ሰው ሲሳሳት ሰዎች ዑዝር እየሰጡ ሳይሰማ ቀርቶ ሊሆን ይችላል፣ ከአቅሙ በላይ ሆኖ ሊሆን ይችላል እያሉ ዑለሞች ጋር ሲሆን እነሱን መተቸት፣ ወቀሳ ማብዛት አንድ ስሜት የመከተል ምልክት ነው። ስለዚህ በሁሉም ሁኔታ ላይ በሰላምም ጊዜ ይሁን በፊትና ጊዜ ኡማው ሰላም እንዲሆን፣ አንድነቱ እንዲጠበቅ፣ እያደገ እንዲሄድ፣ እንዲጠነክር ህዝብ ከዑለሞች ዙሪያ መክበብ አለበት። ዑለሞችን አማክሮ ከነሱ ምክር ለመቀበል ፈትዋ ጠይቆ ፈትዋ ለመቀበል እንጂ ዑለሞችን ለማዘዝ ለዑለሞች ፈትዋ ለመስጠት እንዲህ በሉ እንዲህ አትበሉ ለማለት ወደ ዑለሞች መሄድ ፊትናን ያባብሳል፣ የባሰ ገደል ውስጥ ይከታል እንጂ መፍትሄ ሊሆን አይችልም። ሁሉም በየአቅሙ ለዲን ሊቆረቆር ይችላል፣ ኃላፊነት ሊሰማው ይችላል። ነገር ግን መሪ ያስፈልጓል፣ መመሪያ ያስፈልጓል። መሪው መመሪያው ዑለሞች ናቸው፣ ቁርአን ነው፣ ሐዲስ ነው። ካልሆነ ሁሉም በራሱ መንገድ እንዲሄድ የመሰለው እንዲያደርግ ከፈቀደን እስላም ቀስ ያለ ይፈርሳል። የዲን ጠላቶች መግቢያ ያገኛሉ። የዲን ጠላቶች ሙስሊሞች መሪ የላቸውም፣ አርአያ የላቸውም፣ መርህ የላቸውም። ሁሉም ብድግ ብሎ የፈለገውን ያደርጋል። ባለሀብቱ ከዓሊሙ ጋር ይጣላል፣ ዓሊሙ ከባለሀብቱ ጋር ይጣላል፣ ወጣቱ ከአዛውንቱ ከጎልማሳው፣ እነሱም ደግሞ ከወጣቶች ጋር ይጣላሉ። ስለዚህ እነዚህም በቀላሉ መበታተን ይቻላል፣ እርስ በርስ ማባላት ይቻላል። እኛ ቤታችን ቁጭ ብለን እስላምን በሙስሊሞች በራሳቸው ማፍረስ ማጥቃት ይቻላል እንዲሉ ያደርጋልና አንድ ሊያደርገን የሚችለው ቁርአን ነው፣ ሐዲስ ነው። በቁርአን በሐዲስ በዑለሞች መመራት ነው። ሶላት ላይ ኢማም ገይር አልመግዱቢ ዐለይሂም ወለዳሊን ሲል ሌሎች አብረው አሚን እንደሚሉት፣ አላሁ አክበር ሲል ስጁድ፣ ርኩዕ፣ ሰሚዐ አላሁ ሊመን ሐሚደ ሲል ከሩኩዕ መነሳት አንድ እንዳደረጋቸው ሁሉ በሌሎችም ጉዳዮች በአብዛኞቹ ከስሜት ነፃ ሆኖ ዒልምን ዑለሞችን መከተል ከተቻለ ኃይል ማግኘት ይቻላል፣ ችግሮችን መፍታት ይቻላል። ሶላት ላይ ከኢማም በፊት ሩኩዕ ማድረግ፣ ኢማም ሩኩዕ ወርዶ ቆሞ መቅረት እንደተወገዘ ሁሉ ከሶላት ውጪም ባሉ ጉዳዮች የዲን ጉዳይ እስከሆነ ድረስ ከዑለሞች ቀደም ቀደም ማለት ዲንን ያበላሻል። ከኢማም ቀድሞ ሩኩዕ ስጁድ ማድረግ ሶላትን እንደሚያበላሸው ሁሉ። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
فاسألوا أهل الذكر إن كنتم لا تعلمون.